ጤና ይስጥልኝ ተመልካቾቼ፣ በዛሬው ቪዲዮዬ ተበልቶ የማይጠገበውን የፈረንሳይ ጣፋጭ የማክሮን አሰራር ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም post ሳደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኗት። አመሰግናለሁ። ማክሮኑን ከመስራቴ ከአንድ ሰዓት በፊት ቀደም ብዬ ሶስት እንቁላል ከፍሪጅ አውጥቼና አስኳሉንና ውሃውን ለይቼ በቤት ውስጥ አየር ሸፍኜ ለአንድ ሰዓት አቆይቼዋለሁ። የእንቁላሉን አስኳል አንጠቀመውም። የእንቁላሉን ነጩን ክፍል ብቻ ነው የምንጠቀመው። ማክሮኑን ለመስራት የምጠቀመው ሶስት ነጩን የእንቁላል ክፍል፣ ሩብ ኩባያ ስኳር፣ ግማሽ የሻይ ማንኪያ ጨው፣ አንድ ኩባያ የ almond ዱቄት፣ 2 ኩባያ ደቃቁ ስኳርና የምግብ color ናቸው። በሽንኩርት መፍጫ የ almond ኡን ዱቄትና ስኳሩን አስገባና አብሬ ፈጫቸዋለሁ። የኔ የ almond ኡ ዱቄት በደንብ የተፈጨ ነው። አንዳንድ በደንብ ያልተፈጨ ስላለ እያዋሃድን በዛ ላይ በደንብ እናደቀዋለን። ሽርክት ያለ ከሆነ፣ ማለትም በደንብ ያልተፈጨ ከሆነ የ almond ኡ ዱቄት ሁለት ሶስቴ እየፈጨን እየነፋን እናዘጋጀዋለን ማለት ነው። ድቅቅ አድርጌ ፈጭቸዋለሁ፣ ነፍቼ አዘጋጀዋለሁ። የእንቁላሉ ነጩ ክፍል ላይ ግማሽ የሻይ ማንኪያ ጨው አደርግና አዋህዳቸዋለሁ። በመሃል ሩቡን ኩባያ ስኳር ትንሽ ትንሽ ብትን እያደረግኩ እያዋሃድኩኝ ውፍር ብሎ ጥጥ እስኪመስል ድረስ ወይም ደግሞ ወደ ክሬም ተቀይሮ ውፍር እስኪል ድረስ በማሽን እናዋህደዋለን። አዋህጄው ይሄን ይመስላል። ውፍር ብሏል። ጫፉ ላይ ቀጥ ካለ በቂው ነው ማለት ነው። ግን ጫፉን pick ስናደርገው ቀጥ ካላለልን መልሰን እንመታውና መልሰን በማሽኑ እየመታን ቀጥ እስኪልልን ድረስ check እያደረግን እናዋህደዋለን። ትንሽ ቀይ የምግብ color አደርግና አዋህዳቸዋለሁ። እንደምትመለከቱት የሚያምር color ነው የመጣው። ነፍቼ ያዘጋጀሁትን የ almond ኡንና የስኳሩን ውህድ ሶስት ቦታ ከፍዬ አዘጋጃቸዋለሁ። ሶስት ቦታ ከፍዬ ያዘጋጀሁትን ዱቄት አንደኛውን አስገባና በ spatula ገልበጥ ገልበጥ እያደረግኩ አዋህዳቸዋለሁ። እዚህ ጋር በማሽን ማዋሃድ የለብንም። በ spatula ወይም በማማሰያ ነገር በጣም ሳናዋህድ በስሱ ገልበጥ ገልበጥ እያደረግን ብቻ ዱቄቱ ከክሬሙ ጋር እንዲገናኝልን እናደርገዋለን። ሁለተኛውን ዱቄት ማስገባና ተመሳሳይ ገልበጥ ገልበጥ እያደረግኩ አዋህዳቸዋለሁ።
ሶስተኛውንና የመጨረሻውን ዱቄት አስገባለሁ። ዱቄቱ ከተቀላቀለልን በኋላ ሊጡን ብዙ ማማሰል የለብንም። በጣም ብዙ ካዋሃድነው የማክሮኑ cookies ብዙ ንፍት ብሎ አይበስልልንም፣ እዛው ልጥፍ ያለ ነው የሚሆነው። ስለዚህ ተጠንቅቀን እያየን እናዋህደዋለን ማለት ነው። እንደዚህ በደንብ ከተዋሃዱልን በኋላ ሊጡን በ spatula አንስተን 8 ቁጥር እንሰራለን። ሊጡ ሳይቆረጥ 8 ቁጥር ከሰራልን ማዋሃዳችንን እናቆማለን። ሊጡ ግን በመሃል ከተቆረጠብን ሊጡ 8 ቁጥር እስኪሰራልን ድረስ እያዋሃድንና እየሞከርን ልክ 8 ቁጥር ሳይቆረጥ ሲመጣልን ማዋሃዱን እናቆማለን ማለት ነው። ያዘጋጀሁትን የማክሮኑ ሊጥ ወደ ቅርጽ መስጫ ላስቲክ ውስጥ አስገባዋለሁ። የምጋግርበት ትሪ ላይ የማብሰያ ወረቀት አድርጌበታለሁ። ወረቀቱ ወደዛ ወደዛ እንዳይልብን ዙሪያውን አራቱን ቦታ ትንሽ የማክሮን ሊጥ አድርገን እናጣብቀዋለን። በማብሰያው ላይ በዚህ መልኩ ካደረግነው በኋላ በውስጡ አየር ካለው እንዲወጣ የማብሰያውን ትሪ ከጠረጴዛው ጋር እያጋጨንና አየሩን እያስወጣን እናዘጋጀዋለን ማለት ነው። ለአንድ ሰዓት በቤት ውስጥ አየር ከላይ ምጥጥ ብሎ ድርቅ እስኪልልኝ ድረስ አስቀምጠዋለሁ። ማክሮኑን ወደ oven ከማስገባታችሁ በፊት ከላይ እንደዚህ ስትነኩት በደንብ ድርቅ ማለት አለበት። Oven ኤን preheated አድርጌ 300 ፋራናይት አደርግና ለ18 ደቂቃ ነው የማበስለው። በ silicone mat የምታበስሉት ከሆነ oven ኣችንን ተመሳሳይ 300 ፋራናይት አድርገን ለ20 ደቂቃ ነው የምናበስለው። በ18 ደቂቃ ውስጥ እንደዚህ ቆንጆ ሆኖ ብስል ብሎልኛል።
ለማክሮኑ የሚሆነውን ክሬም አዘጋጃለሁ። በማዋሃድበት እቃ ውስጥ ግማሽ ኩባያ ጨው የሌለው ቅቤ አደርግና አዋህደዋለሁ። አንድ የሻይ ማንኪያ ቫኒላ አስገባለሁ። 8 oz cream cheese አስገባና አዋህዳቸዋለሁ። 2 ኩባያ ደቃቁን ስኳር አስገባና አዋህዳቸዋለሁ። ክሬሙን አዋህጄ ጨርሻለሁ። ቆንጆና የሚጣፍጥ ክሬም ነው የሆነው። ክሬሙን ወደ ማክሮኑ ለማድረግ እንዲመቸኝ በዚህ መልኩ አዘጋጀዋለሁ። ክሬሙን በዚህ መልኩ መሀል ላይ እያደረግን ልክ እንደ ሳንዱች ሁለቱን ማክሮኖች እናጣብቃቸዋለን። ክሬሙን አድርጌና አዘጋጅቼ በዚህ መልኩ ጨርሻለሁ። ለኔና ለልጄ ልደት ያዘጋጀሁት ማክሮን ነው። ሰርታችሁ ሞክሩት፣ ምርጥ ነው። አብሶ ፍሪጅ ቆይቶ ወይ አሳድራችሁት ሲበላ ከላይ ደረቅ ብሎ ከውስጥ ቅዝቅዝ ያለ ክሬም ሲሆን በልታችሁ አትጠግቡትም። አስተያየት፣ ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።